የአራቱ ጉባኤያት መምህር የሆኑ ሊቅ ናቸው። እኚህን አባት ይቅርታ ጠይቀዋል የሚል ሰው ላክልኝ። ታዋቂ ሰዎች ጫት የሚቅሙ፣ መጠጥ የሚጠጡ፣ ዱርዬ የሆኑ ምናምን የሚሉትንም ጨምሮ የተለያዩ ሰዎች አይነቶች በተለያየ ደረጃ ያሉትንም። ሰላም ጤና ይስጥልኝ ውድ የአራያ ሚዲያ ቤተሰቦቼ እንደምን አላችሁ? በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። ወንድም እህቶቼ፣ ታላቅ ታናሾቼ እንደየእድሜያችሁ እንደየክብራችሁ መጠን ከሀገር ውስጥም ከውጭም ያላችሁ በተለያየ እምነት ውስጥ የምትገኙ ወንድም እህቶች፣ እናት አባቶች ሀገራችንን ሰላም ያድርግልን፣ መሀሏን ገነት ዳሯን እሳት ያድርግልን። ታሞ የተኙ ሆስፒታል ያሉ ጸበል ስፍራ በሕክምናና በስቃይ በችግር ውስጥ የሚገኙ ወገኖቻችን እግዚአብሔር ያስብልን። እመቤታችን ቅድስተ ቅዱሳን ድንግል ማርያም ትጠብቃችሁ ሁላችሁ ነው። ዛሬ መረጃዎች ይዤላችሁ መጥቻለሁ። ከዛ በፊት ግን አንድ የምነግራችሁ ነገር አለኝ። ዛሬ ባሮክ ከታሰረ ስድስተኛ ቀን አስቆጠረ አይደለም? በእመቤታችን ቅድስተ ቅዱሳን ድንግል ማርያምን ስለ አድኖ የቀደደችው ልጅ ቤተሰብ ጋር በመሄዱና በእናቱ ምክንያት ማህበራዊ ሚዲያ በተከፈተ ዘመቻ ዛሬ ደግሞ ቀጠሮውን እስኪጠብቅ ድረስ ታስሯል። ሰሞኑን ማህበራዊ ሚዲያ ላይ ታሰረች የሚል መረጃ እየወጣ ነው። የት ነው የታሰረችው? ማን ነው ያሰራት? ፍርድ ቤት ቀረበች? መረጃችሁ ከየት ነው የመጣው? ምንጭ የሌለው መረጃዎች ማህበራዊ ሚዲያ ላይ እየተጋሩ ይገኛሉ። ስለዚህ በተዘዋዋሪ መንገድ የማህበራዊ ሚዲያ ዘመቻ የኦርቶዶክሳውያን ላይ በቀጥታ እንዳለ ማሳያ ይሆናቸዋል። እና አንድ ቦታ ግለሰብ ሲታሰር፣ አሁን ለምሳሌ ባሮክ ሲታሰር የታሰረበት ቦታ ፌዴራል ፖሊስ የኬኬር ህንፃ አቅራቢያ የሚገኘው የፌዴራል ፖሊስ ማቆያ ጋር ነበረ ታስሮ የነበረው። እዛም ነው የታሰረው። አሁን ቀጠሮ ቀን የሚጠብቀው በ19 በቀጠሮ ቀን ይቀርባል። ፍርድ ቤት ቀጠሮ ይታወቃል በአደባባይ። ልጅቷ የታሰረችው የት ነው? ቤተልሔም የታሰረችው የት ነው? ይህን መረጃ የምታጋሩ ሰዎች ማህበራዊ ሚዲያ ላይ የማህበራዊ ሚዲያ ጫናና ተጽዕኖ መፍጠር አንደኛው ዘመቻቸው ነው። ከዚህም አንጻር እናሳያቸዋለን። ዛሬ ቃለ ቀርን ላይ ነጋሽ ሚዲያ በቦምብ ይፈነዳል፣ ተጠንቀቅ፣ ራስን ጠብቅ፣ ከዚህ በኋላ ማንም አንተን አይታገስም የሚል መከላከያ ሰራዊት ለብሶ የሚሰራ ሰውም አይተናል። መረጃውን ከማስረጃ ጭምር ለመከላከያ ሰራዊትም ለፌዴራል ፖሊስም ለአዲስ አበባ ፖሊስም ለሚመለከታቸው የመንግስት አካላትም እንዲደርስ በቃለ ቀርን ላይ ሙሉ ፕሮግራም ሰርተንለታል። ገብታችሁ ተመልከቱት። እናንተም ታይታላችሁ። ነጋሽን የሚገድለው መከላከያ ፖሊስ አባል ነኝ የሚል ፓስተር ተገኝቷል። ስለዚህ እሱ መረጃ መስማት ከፈለጋችሁ እዛ ግቡ። የዛሬ መረጃዎች ታዲያ ሌሎች መረጃዎች ናቸው እኔ ያስኩላችሁ። አባ ገብረ ኪዳን ይቅርታ ጠይቀዋል። ይቅርታ የጠየቁት ምንድን ነው? ይቅርታቸውስ ምንድን ነው? መረጃውን አቀርብላችኋለሁ። እነማንን አስወቅሰውን ይቅርታ የጠየቁትን አሰማችኋለሁ። ሌላኛው መረጃ ከያዝኩላችሁ መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍርድ ቤት ረታለች፣ አሸንፋለች። ስለዚህ ድሏን ዜና ይዤላችሁ መጥቻለሁ። ሌላኛው መረጃ ደግሞ ዛሬ dread አደረገ፣ ጸጉር አለው፣ ጸጉር የለውም፣ ውጭ አለ፣ ውጭ የለም፣ ይሄ ልጅ አይመለከተውም፣ እምነት የለውም የምትሏቸው ሰዎች በተለያየ ስፍራና እውቅና የምታገኟቸው ሰዎች ስለ እምነታቸው እንዲህ የሚናገሩትን ይዤላችሁ መጥቻለሁ። ፕሮግራሙ ስትሰሙት ስትከታተሉ ትሰሙታላችሁ። ታዋቂው ልጅ ስለ እምነቱ ያለው አመለካከትና እውነት ለእናንተ ትምህርት ይሆናል ብዬ ነው ያዝኩላችሁ ነው ያመጣሁላችሁ። ሌላኛው ደግሞ ብልግናችንን በአደባባይ የምንቀበል ህብረተሰቦች ከሆንን ታዲያ ነውሩ ምኑጋ ነው የሚል መረጃ ይዤላችኋለሁ። ከዛም በማስከተል በአደባባይ ራሳቸውን አጋልጠው የወጡትን ማን ባለጌ ያሳደገው ነው የሚባለው፣ ባለጌ ነው የሚባለው። ይሄ በጣም የነውር ቃል ነው፣ ለሚዲያ የማይመጥንም ትክክል አይደለምና ለእናንተ የማይመጥንም እኔንም ክብር አይገልጽም፣ ለእኔም ትክክል አይደለምና እሱን መረጃ እንዴት አድርጌ እንደምገልጽላችሁ መረጃው ሰዓት ሲደርስ አሳያችኋለሁ። አብራችሁን እንድትቆዩ ሁላችሁም እጋብዛለሁ። Subscribe፣ like and share አድርጉኝ። በዚሁ አጋጣሚ ቅዳሜና እሑድ በቋሚነት ሰንበት ስለሆነ ብዙ ጊዜ በቋሚነት አልመጣም። ቪዲዮዎች ቀድሜ ከቀረጽኩ ምናልባት አቀርብላችሁ ይሆናል እንጂ ሰንበትን በየትኛውም ፕሮግራሞች ላይ ቅዳሜና እሑድን የስራ ገብቼ አላቅም እና እየገባሁም አይደለም። ቃለ ቀረም ላይ እንደምታዩት ነው። ቅዳሜ ዕለት የምናቀርባቸው ፕሮግራሞች ምናልባት አርብ የተቀረጹ ወይ ደግሞ ተቀርጸው ተዘጋጅተው ለበዓሉ ወይ ለሆነ ፕሮግራም ታስበው የሚለቀቁ ናቸው እንጂ ከዛ በፊት አናዘጋጅም። ከመሸጋገሪያ በኋላ ወደ ፕሮግራማችን እንገባለን። መጀመሪያው መረጃ አባ ገብረ ኪዳን በትምህርታቸው የምናውቃቸው በጣም የምንወዳቸው የዘመናችን ቅዱስ ዮሐንስ የምንላቸው ብዙዎችን የሚመልሱ፣ የሚቆጡ፣ የሚገስጹ፣ የሚያስተምሩን እኛም የምንመካባቸው የምንኮራባቸው የአራቱ ጉባኤያት መምህር የሆኑ ሊቅ ናቸው። እኚህን አባት ይቅርታ ጠይቀዋል የሚል ሰው ላክልኝ። ነገር ግን ይቅርታውን አየሁትና ከቪዲዮ መልእክት መካከል ይቅርታውን ብቻ ለምን ተመለከትክ ብዬ ለላከልኝ ሰው ነገርኩት። ታዲያ ብዙዎቹም እንዴት ተሳስታችሁ ይሆናል ብዬ መረጃውን ለእናንተ ላጋራችሁ ነው። አባ ገብረ ኪዳን ምን አጥፍተው ነው ይቅርታ የጠየቁት? ታዲያ ቪዲዮ እንመልከተው እስኪ።
ሴተኛ አዳሪ የሚባሉ ቃሉን በጣም እጅግ ይቅርታ እየጠየቅኩበት ለሰው ቅርብ ለማድረግ ብቻ እህቶቻችን ጋር ይሄዱና ስንት ብር ተከፍሎሽ ነው ወንድ የምታሳድር ይሏቸዋል። እና ይሏቸውና ይህን ያህል ስል ይሄን ልስጥሽና ቢያንስ የሰንበት ቀን ነፃ ሁኚ ልጄ ከእግዚአብሔር ጋር ታረቂ ይሉ ነበር ይባላል። በግሌ እኔ አሁን እየመጡ የሚያለቅሱብኝ ምዕመናን አሉ። የቤት ኪራይ የምከፍለው አጣው፣ ወልጄ ክርስትና ማስነሻ አጣው የሚሉኝ የምችለውን ሁሉ እሰጣለሁ። ከየት አምጥተህ ቢባል እኔ ደመወዝ የለኝም፣ መጽሐፎችን ግን እጽፋለሁ። የጻፏቸው መጽሐፍ የሚያስገኙኝን ለምዕመናን እሰጣለሁ። አሁን መስጠቴን ለመግለጽ አይደለም የምፈልገው። ምንድን ነው፣ አንድ መምህር የምዕመናንን ጉድለት መሙላት አለበት። እየጎደለ የራባቸውን እያበላ ማስተማር አለበት እና ያንን ማድረግ ይጠበቅብናል እንደ ትምህርት ተቋም ጌታም እንዳደረገው ቅዱሳን አባቶቻችን እነ ቅዱስ ዮሐንስ አፈወርቅ እነ ቅዱስ ባስልዮስ ዘቂሳርያ እንዳደረጉት የእነሱ ማዕረጋቸው፣ ክብራቸው፣ ቅድስናቸው እንዳለ ሆኖ እኛ ደግሞ በመጠናችን ይህን ማድረግ አለብን። እውነት እውነት ከልቤ ነው። እንደውም አንድ ቦታም የሆነ ስልጠና ተዘጋጅቶ የሚያስጨንቃችሁ ነገር ምንድን ነው ተብሎ ተጠይቀን ነበር። መጀመሪያ የስልጠናው መግቢያ ላይ ነው እና መንፈሳዊ ስልጠና ነው፣ የሊቃውንት ስልጠና ማለት ነው። መንፈሳዊ የካህናት ስልጠና ተዘጋጅቷል እና እኔ ያቀረብኩት የዚያን ጊዜም ይሄ ነው። ምናልባት አንድ 8 ዓመት የሆነው ወይ 7 ዓመት ዛሬ የማቀርበው ነው። በህይወቴ ከምጨነቅባቸው ነገሮች መካከል ምእመን አቅርቦልኝ የማልፈታው ጥያቄ ነው። በጣም ያስቸግረኛል። እርቦኛል ብሎኝ መስጠት አለመቻል በጣም ነው የሚያስጨንቀኝ እና ያንን ጉባኤ ቤቱ ለምን አይሰራም? በአቅማችን ለምንድን ነው የማንሰራ? ተወልደው የሚጣሉ ህፃናት አሉ። ለምንድን ነው እነዚያንን ዘወር ብለን የማናያቸው? መምህርነቴ ያስገድደኛል። ይህንን ለማድረግ ጳጳስ መሆን አይጠይቅም። ይህንን ለማድረግ ሕሊና ያለው ኦርቶዶክሳዊ ሰው መሆን ነው የሚጠይቀው። አንድ ምእመን በግሉ ያደርገዋል። እኔ ደግሞ ምእመን ነኝ፣ መምህርነት አለኝ። ያ መምህርነቴ መመገብ ነው። ከዚያ የተነሳ ጌታ እንጀራ አበረከተ፣ እኔ አላበረክትም፣ ስልጣን የለኝም። እሱ ነው። ታዲያ የግድ ደግሞ መስራት ከቻልኩ ማበርከት የለብኝማ። እንደው ታምር ለማድረግ ብበቃ እንኳን መስራት የምንችለውን ሁሉ እግዚአብሔር ታምር አያደርግልንም። እንኳን ያልበቃሁትን ኃጢአተኛ ይቅርና አንድ ሰው ቅዱስ ስለሆነ ሁሉን ነገር አድርግ አይለውም። የሚሰራውን ራሱ እንዲሰራ ነው የሚያደርግ እግዚአብሔር። እና ከዚህ የተነሳ ልማት አልምተን መመጽወት አለብን። ታዲያ ያንን ስናደርግ የምናለማው ልማት ህንፃ መስራት ምናምን ምናምን አሰብን፣ እርሻ መከራየት ምናምን እሱንም አስበናል። ወደፊት እርሻም ሊኖረን ይችላል እግዚአብሔር ከፈቀደ። ግን ምንድን ነው ያደረግነው? መጀመሪያ ሰው እየሰራ ብር የሚሰጠን ተቋም ይሁን። ሰው ላይ እየሰራ አሁን ሆቴሉ ሰው ላይ አይሰራም። ህንፃ ብናከራይ ሰው አይሰራም፣ ብር ነው የሚሰራልን ለኛ። ሆስፒታሉ ግን ሰው ይሰራልናል። ትምህርት ቤቱ ሰው ይሰራልናል። ሰው እየሰራን ብር እናገኛለን። ምክንያቱም የወንጌል ዓላማ ሰው ማዳን ነው። እንኳንስ መንፈሳዊ ትምህርታችን ፕሮጀክቶቻችን እንኳን ሰው እየሰሩ ብር የሚያስገኙ የሆኑ ነው። የመጀመሪያው ዋናው
አባታችን ይቅርታ የጠየቁት ለምን ነበር? ከዚህ ንግግሮች መካከል ለእኔ የተላከልኝ የሰማሁት ይቅርታ ጠየቁ የሚል ነው። ይቅርታቸው ለምን ነበር? እንደሰማችሁት ከዚህ ሁሉ ንግግር መካከል በቃላቸው በአንደበታቸው ሁላችንም በምንሰማው በምንጠቀምበት ቃል ሴተኛ አዳሪ ብለው ስለገለጹ ለቃሉ አጠቃቀም ነው ይቅርታ የጠየቁት። ድርጊቱ የተግባር ነው፣ ሁላችንም የምናውቀው ነው፣ እንዳለ ሁሉም ሰው ያውቀዋል። እና እነዛ ሴቶች እንዴት ወድቀው እንደነበር ነው የሚናገሩት። እነዛን ሰዎች ማዳን እንዴት እንደሚቻል፣ አባቶች እነዛን ሰዎች ለማዳን ምን ያደርጉ እንደነበረ፣ ቢያንስ ሰንበትን ለእግዚአብሔር እንዲሰጡ እንዴት ያደርጉ እንደነበረ ያስተማሩበት ነው። ሰውን ሰርቶ ለእግዚአብሔር ማበርከትን የሚመስል የመምህርነት ድርሻ የለም። የጳጳስነት ድርሻ የቸገረን ረድቶ መደገፍ እንጂ ገንዘብ መሰብሰብ ብቻ እንዳልሆነ ያስረዱበት ነው። ያስረዱበት አግባብ፣ የተረዱበት አግባብ፣ ለነሱ ለእኛ የገለጹበት አግባብ ከሚገባው በላይ በቀላል ቋንቋ ለእኛ የሚገባን ነበር። ነገር ግን ለእኔ የደረሰኝ ይቅርታ ጠየቁ የሚል ነው። የትኛው ነው ይቅርታ? ለቃሉ አጠቃቀም ነው ይቅርታው። እሳቸውም ለቃሉ አጠቃቀም ነው ይቅርታ ያሉት ሴተኛ አዳሪ ስላሉ። ሴተኛ አዳሪዎችን ከዚህ ውጭ ቃል ተጠቅመንላቸው እናውቃለን እኮ። ሰው አይደሉም ናቸው። የቸገረው ረሀብተኛ ድሃ አይደለም እንዴ? ነው እንዴ?
አሁን እኮ በመንግስት ህጋዊ ደብዳቤ፣ በመንግስት ህጋዊ እውቅና እኮ የሴፍትኔት ፕሮጀክት ተጠቃሚ ለመሆን የድሃ ድሃ የሚል ስም ተሰጥቷቸዋል። ተሰጥቶናል። ያ ሁላችንም ነን። ኢትዮጵያ ውስጥ እኮ የድሃ ድሃ ያልሆነ የለም። ችግረኛ ነን ሁላችን፣ ለማኝ ነን። IMF ይሰጠናል፣ የዓለም ባንክ ይሰጠናል። ይሄ ማለት ለማኝ ነን። ለማኝነታችን ኩራታችን አይደለም። ለማኝነታችን ውርደታችን ነው። ውርደታችን ደግሞ ሰርተን እንለወጥ ነው የምንለው። የኛ ስራ የሀገር ህግ ይከበር፣ የሃይማኖት ስርዓቶች ይከበሩ ነው የኛ ሚዲያ ስራ። ስለዚህ በዚህ ስርዓት ውስጥ በሃይማኖት መከባበሮት ውስጥ ግን የሃይማኖት መከባበር እንደሌለ የሚያሳዩ እልፍ ነገሮች አሉ። ለምሳሌ ነጋሽ ይገደል ያለ አንድ መከላከያ ሰራዊት ልብስ የለበሰ፣ መከላከያ ሰራዊት አባልነት አይደለም የሚገልጸው፣ የመከላከያ ሰራዊት ልብስ ለብሶ ነጋሽን ቦምብ ይፈነዳብሃል ብሎ የዛተ ሰው አለ። ቀን እየጠበቀ ነው፣ አፈነዳብሃለሁ እያለ ነው። ብሩክ የታሰረው ሄዶ ስለጠየቀ ነው። ልጅቷ ታሰረች ተብሎ ተወርቷል፣ ግን የታሰረችበት ቦታ አይታወቅም። የለማ ቢኖር ይሄ ይሄ ቦታ አረጋግጫለሁ ብሎ አንደኛ የያዛት አካል ራሱ ሲገልጽ፣ አንደኛ ለሁሉም ሃይማኖቶች እኩልነት መከበር መንግስት ያለውን ቁርጠኝነት ያሳየናል፣ እኛም እናከብራለን። አሁን የኔ ጥያቄ ይቅርታቸው ምኑ ጋ ነው ነው እንዲህ አይነት መረጃ ለምትልኩልን ሰዎች ብፁዕ አባታችን እንኳን አይደለም ሌላ ተቋማት ሕሊና ያለው ኦርቶዶክሳዊ፣ የትኛውም ኦርቶዶክሳዊ ለሌላው ሳያካፍል አይኖርም። ሌላውን ሰው እየሰራ ነው የሚኖረው ነው ጥያቄያቸው፣ መልእክታቸው። ሴተኛ አዳሪዋንም የተቸገረውንም የራበውንም የታረዘውንም መማር ያቃተውንም ታሞ ሆስፒታል የተኛውንም የቸገረውን ሁሉ ልንቆምለት ይገባል እንደ አንድ ሕሊና ያለው ኦርቶዶክሳዊ። እኛ ግን ምን እያደረግን ነው? ግማሻችን እያሳሰርን ነው። ግማሻችን ሲገደል ዝም ብለናል። ግድያ ዛቻ ሲዛት ዝም ብለናል። ሌሎቻችን ደግሞ ትንሽ ይፍጨረጨራል። የሚፍጨረጨሩ ሲጠፉ ደግሞ የሆነ ሰዓት ደግሞ ሌላ የሚፍጨረጨር ይመጣል ብለን ደግሞ እንጠብቃለን። የለም። በነገራችን ላይ ዋኖቻችሁን ስታስብሉ ሌሎቻችሁን አታገኙም። ለዚህ ነው እኛ አባቶቻችን እንዳይጠፉብን ይሄ ዳህጠ ልሳን አይደል የሚባለው፣ የአፍ ስህተት ሲሆኑ ንግግር ሲናገሩ ተቆጥተን የምንናገረው ያ ንግግርን የሚደግፉና የሚያጨበጭቡላቸው ሰዎች እንዳይፈጠሩላቸው እነሱ በአባትነታቸው እንዲጠበቁ ነው የምንገስጸው እንጂ አባቶችን ንቀን አይደለም። ለዛ ነው ይቅርታ ጠየቁ ሲባል ይቅርታ ጠየቁን ሙሉን ሰማሁትና ለካ ልክ አይደለም። ስለዚህ ሰዎች የሚረዱበትን አግባብ እንዲህ አይደለም ልላችሁ ይህን መረጃ መጣሁላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከሳ ነበር ላስ ቬጋስ ላይ። የተከሰሰችው በጎረቤቶቿ አቅራቢያ በሚኖሩ ነዋሪዎች መኖሪያ ቤት ውስጥ የድምፅ ብክለት ሰማው ብላ። እችን ነገር ከዚህ በፊት አጀንዳ አድርገን አሰምታችሁ ታውቃላችሁ አይደል? የቤተክርስቲያን የድምፅ ብክለት ጉዳይ አጀንዳ ተደርጎ ማህበራዊ ሚዲያ ላይ መነጋገሪያ ሆኖ ነበር። አምና ትዝ ይላችኋል። በፓርላማ ተነግሮ ድምፅ ብክለትን በሚመለከት እኛ ታክሲ ተራ ያስቸገረንም አለ፣ በቸርቻቸው ውስጥ ያድርጉት፣ እንደ ታክሲ ተራን እንኳን ይቀንሱልን፣ ቡቲክ በር ላይ ስናልፍ ይቀንሱልን፣ መጀመሪያ እሱ ላይ ይሰራ ብለን ተናግረን ነበር። የቤተ ክርስቲያን አጀንዳ ሆኖ እንግዲህ ዓለም ዲሞክራት ነች በሚላት በአሜሪካ በአደባባይ ሕግ ላይ ፍርድ ቤትን ረታለች። ያው የቤተ ክርስቲያኗ ክስ ማስረጃውን ጭምር ቤተ ክርስቲያን በሕግ ፊት፣ በዓለም ሕግ ፊት ፍርድ ቤት ረታለች።
And an Ethiopian Orthodox church in Spring Valley is drawing mixed reaction. Neighbors are expressing frustration, claiming there's too much noise and traffic violations in the area. The church says the expansion is needed, and today county leaders signed off on it.
Motion is adopted.
Thank you.
Giving a Southwest Valley church the opportunity to expand has been given the green light. The St. Michael's Ethiopian Church near Russell and Decatur has been around since 2012. It was built
ይህን ጉዳይ ማህበራዊ ሚዲያ ሐሰተኛ ፕሮፓጋንዳ ፈጣሪዎችን አጀንዳ ይዘው ማህበራዊ ሚዲያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን እዚህ አልፎ ዓለም ላይ እዛ የሰለጠነ ሀገር ላይ ሄዳ የድምፅ ብክለት ፈጠረች በሚል አጀንዳ ፈጥረው ማህበራዊ ሚዲያ መነጋገሪያ አድርገውት ነበር። ፍርድ ቤቱ ምን እንደወሰነ ታውቃላችሁ? መብቷ ነው፣ ትክክል ነች ሲል ወሰነ። አሁንስ ምን ልትሉ? የዛ ሀገር ዳኛ ትክክል አይደለም ልትሉ ነው? በእኛ ሀገር ዳኛ በእናንተ በማህበራዊ በቲክቶከሮች ይዳኝ፣ በዩቲዩበሮች ይዳኝ? አይዳኝም። ሰሞኑን ማን ነበሩ? መጋቢ ሐዲስ እሸቱ አለማየሁ በሚሊኒየም አዳራሽ ላይ ኢቲአርት ፕሮግራም የቀረበ ፕሮግራም ላይ ሲናገሩ ቲክቶከሮችና ዩቲዩበሮች ከአማኑኤል ያመለጡ በሽተኞች ናቸው ይመስለኛል። እንዲህ አይነት ፕሮግራም ለምታቀርቡ ሰዎች እውነት ይመስለኛል። የሆነን ሰው በሽተኛ ለማድረግ የምትጥሩ ይመስለኛል። እና ኦርቶዶክስን ዘመቻ ለመክፈት የራሳችሁን መስበክ ምንድን ነው ችግሩ? በቃ በራሳቸው ላይ መስበክ ትተው ስለሆነ ነው እነዚህ ሰዎችና ለእነሱ የሚሆን ምላሽ ነው ያቀረብኩላችሁ። ታዋቂ ሰዎች ጫት የሚቅሙ፣ መጠጥ የሚጠጡ፣ ዱርዬ የሆኑ ምናምን የሚሉትንም ጨምሮ የተለያዩ ሰዎች አይነቶች በተለያየ ደረጃ ላይ ያሉትንም በሙዚቃ፣ በዘፈንም፣ በአርቲስትም፣ በምንም የምትሏቸው፣ በፕሮፌሰርም፣ በዶክተርም፣ በምንም የምትሏቸው ሃይማኖት አላቸው። የራሳቸው የሆነ ሃይማኖት፣ የሚያመልኩት እምነት አላቸው። የሚያውቁት እውነት አላቸው። ይሄ ወንድማችን ሰሞኑን አሁን ማሳያችሁ ወንድማችን በኢቢኤስ ላይ ቀርቦ የሆነ ሲናገር ነበር እና ሰሞኑን የሚኖረው ጣሊያን ነው። አሁን በምናውቀው በፊልም፣ በሙዚቃና በፊልም ኢንዱስትሪው ነበር። የተናገረውን ነገር ላሰማችሁ እስኪ፣ ለእኛም ለእናንተም ይሆናል።
ሃይማኖት መቀየር ማለት ትርጉሙን አይገባኝም። ምን ማለቴ ነው? መጀመሪያ ኦርቶዶክስ የነበረ ሰው ምን ያህል ከመጽሐፍ ቅዱስ ጋር እውቀት አለው? በምን ያህል ደረጃ የእግዚአብሔርን ቃል ያውቃል? ምንም የማያውቅ ዱርዬ ሰው የነበረ ሰው የሆነ ቦታ ሄጄ ሃይማኖት ስለቀየርኩኝ ነው የተስተካከልኩት ካለ የሆነ ህልም ውስጥ ነው የሚኖረው። ገብቶሃል? መጀመሪያ ራስን ነው የምትቀይረው። መጽሐፍ ቅዱስን ስታነብ ስርዓት ካለው ህይወት ጋር እንድትግባባ ያደርግሃል ማለት ነው። ስለዚህ መጀመሪያ ራስን ካልፈተንክ፣ በትክክል ያ ምን እውቀት ይሰጠኛል ብለህ ያለህበትን ቦታ በደንብ በርብረህ የማታውቅ ከሆነ ነጥብ የለውም። አጋጣሚ ነው የቀየረ፣ አጋጣሚም ደግሞ ሌላ ቦታ ይወስድሃል። ገብቶሃል አባባል? ስለዚህ ሲጀምር ይሄ ሃይማኖት መቀየር የሚባለው አባባል ማናቸውም ሰው እንደሚከተለው ሃይማኖት እንደሚጠይቀው
መጀመሪያ የፊርማ ዝውውር በፊት ያለበትን ቦታ ሳያቅ ነው ሰው የሚቀይረው ነው ዋናው መልእክት። ስለዚህ ያላችሁበትን እወቁ። ዞር ዞር ካላችሁ በኋላ መታችሁ የምትናገሩት ነገር ትክክል አይደለም። ማህበራዊ ሚዲያ አጀንዳ ከመሆን የዘለለ ምንም አያደርግም። በነገራችን ላይ ኦርቶዶክስ ቤት የምትመጣው ወይ የምትመጡት ወይ የምትመጪው ታዋቂ ስለሆንክ ምናምን አይደለም፣ ታዋቂ ስለሆንሽ አይደለም። የምትመጣው የምትመጡትም ለመዳን ነው። አምናችሁበት ያንን አስተምሮና የድህነት ስርዓት አውቆ ለመምጣት ነው እንጂ የሚመጣው እነንትናን ለማብሸቅ እነንትናን ለማበሳጨት ኦርቶዶክስ አይኮንም። የሚኮነው ለመዳን ነው። በቃ አለቀ። ወደ እንትናም ስትሄዱ የሄዳችሁት ኦርቶዶክስ ለማብሸቅ አይደለም የሚሆነው፣ ኦርቶዶክሶችን ለማብሸቅ አይደለም። እናንተ ሄዳችሁ ታጨበጭባላችሁ። ከዛ ኦርቶዶክስ ቤት ውስጥ ያለውን አስተምህሮ ለመተቸት ነው እዛ የገባችሁት እንጂ ሃይማኖት ቀይራችሁ ወይ እምነት ኖሯችሁ አይደለም የሄዳችሁት። መልእክቱ ይሄን ነው። በተደጋጋሚ የምንነግራችሁን ነገር እንግዲህ ሌላ ዓለም ውስጥ ያለ ሰው፣ ዓለም ውስጥ በምታውቁት ሰው እንዲነገራችሁ ስለፈለግን ነው ቪዲዮን ይዤ የመጣሁላችሁ። ሁልጊዜ እነግራችኋለሁ። እኔ የትውልድ ኪሳራ ላይ ነው ያለነው። ትውልድ ኪሳራ ቃሉን መጠቀም ስለማልችል ነው። ስለ አንድ በጣም ጸያፍ ስለሆነ ነገር በአደባባይ ወጥቶ መናገርን እውቅና አድርገው የተለያዩ ዩቲዩቦች ጠርተው interview ያደረጉት የነበረ ልጅ ለካ ዩቲዩቦቹ አላጠፉ፣ ምንም አላጠፉ፣ ቲክቶከሮቹ አላጠፉም። ለምን እንደምላችሁ ልንገራችሁ። ራሴን በግለ ወሲብ አረካ ነበር የሚልን ቋንቋ የሚናገርን ግለሰብ በዩቲዩብ አውጥተው የሚናገሩት የህብረተሰቡ ነጸብራቅ ስለሆኑ እንዴ ምን ስለሰሩ ነው እነዚህ ሰዎች በህዝብ እውቅና የሚገኝላቸው? አንድ ልጅ አንድ ጊዜ ማለት ይሄ በመተቻቸትና ይሄ ወጣታዊ ቋንቋ ነው መተቻቸት በሚል ሰበብ ጸያፍ ቃላቶችን በመጠቀም ታዋቂነትን አትርፎ ሳንፎርድ ወይ ደግሞ ምንድን ነው ቅዱስ ዮሴፍ ሳን ጆርጅ ትምህርት ቤት ውስጥ በታዋቂ ስም ጠርተውት ፊርማ ሲፈርምላቸው ነበር ለልጆች፣ ለ high school ተማሪዎች። ስድብ በመሳደብ እውቅና ያገኘ ልጅ አስደነገጠኝ። በዛ ወቅት ወቅሰናል፣ ተቆጥተናል፣ ትክክል አይደለም ብለን፣ ምክንያቱም የትውልድ ወቀሳ ነው ያ። አሁን ደግሞ ይሄንን በግለ ወሲብ ራሴን አረካ ነበር፣ ይሄ ነገር የሁላችሁም ነፃነት ነው፣ መብታችሁ ነው ምናምን የሚል ነፃነትን ገለጽኩ በሚል ሰበብ በተለያዩ ማህበራዊ ሚዲያዎች ላይ interview የሚያደርጉትን ታዋቂ ሰዎች አርቲስቶች ጭምር አይቼ ነበር። በጣም ወቅሰናል፣ አሰርተናል። እኔ አቅርቤ አላቅም፣ ማቅረብም አልፈልግም ነበር እንዲህ አይነት ፕሮግራም ስለሚያሳፍር፣ እናንተን ስለማይመጥን፣ ትውልድ ስለማይገነባ፣ እናንተን ስለማያንጽ ማለት ነው። ይሄ በጓዳ ከሳይኮሎጂ መምህር ከንስሐ አባት ጋር የሚነገር ጉዳይን በአደባባይ ወጥቶ ሚዲያ ላይ መናገር እውቅና አይደለም። ይህን እውቅና አድርገው በህዝብ ደረጃ እንዲህ ተቀብለውታል። ይህን ፕሮግራም ያዘጋጁ ሰዎች ናቸው ጋር። እነዚህ የምታዩቸው ቪዲዮዎች የወላይታን ህዝብ ወክሎ ነው ብዬ አላስብም። ነገር ግን እዛ ወላይታ ላይ ይሄ ልጅ በዚህ ነው እውቅና ያለው። አሁን ማህበራዊ ሚዲያ ላይ ወላይታ ላይ ተጠርቶ መድረክ ላይ ሆኖ ያጨበጭባል፣ ይጨፍራል። አንዳንድ ሰዎችን በብልግናቸው እውቅና እየሰጠን፣ በጸያፍ ምግባራቸው እውቅና እየሰጠን ራሳችንን ትውልዶቻችንን የምናበላሸው።
ይሄ በነገራችን ላይ ወላይታ ብቻ አይምስላችሁ፣ የተለያየ ቦታ ላይ እንዲህ እየተደረገ ነው። ስልጠና አዘጋጅቶ እኮ ስልጠና አዳራሽ ሙሉ እኮ ሰው ይሰለጥናል። ኢትዮጵያ ውስጥ የማናቀው ሌላ ትውልድ አለ። ሌላ የማናቀው፣ እኔ አሁን እየገባኝ ያለው እንደሱ የማናቀው ትውልድ አለ። ኢትዮጵያ ስነ ልቦናና ማህበራዊ እሴት በሙሉ ተሸርሽሮ አልቋል። እንዲህ ወላይታ ህዝብ እኮ የከበረ ህዝብ ነው። ወላይታ ህዝብ እንደ ህዝብ ማለት ነው። ኢትዮጵያውያኖች እኮ የከበሩ ናቸው። ብልግናና ጸያፍ ቃላት በማውጣት አጉል ራሳችንን ገላችንን እየገላለጥን በመውጣት እኮ ሀገራችንን አናስከብርም። የትኛው ተጠሪ ነን እኛ? የትኛው እውቅና ነው ይህንን ሀገር ያስከበረው? የትኛው ብልግናችን ነው ሀገር የሚያስከብረው? እንዴ ነገ ለትውልድ አናስብም እንዴ? እዚህ ቦታ ላይ መድረክ ለጠራችሁ ሰዎች ነው። ያ ህዝብማ ታዋቂ ነው ብላችሁ ቲክቶክ ላይ ስላሳያችሁት ህዝቡ ይሰበሰባል። ህዝቡ እንደናንተ የልጁን detail መረጃ አያውቅም። ማህበራዊ ሚዲያ ላይ እኛ ወጥተን እኛ እንደዚህ ይችን ስንክሳሮች የምትመስሉ ነገሮችን እያወጣን የምናመጣላችሁ ነገር ለህዝብ ለትውልድ የማይጠቅሙ ነገሮችን እረፉ እያለን ነው። እረፉ የምንለው እንዲታረም ነው እንጂ እነሱም እንዲታረሙ፣ በነገራችን እነዛ ግለሰቦች እንዲታረሙ። አሁን አሁን ማስታወቂያ ለመስራት እኮ ጡቷን ማሳየትና ዳሌዋን ማሳየት ማስታወቂያ ስራ የሚያሰራትና እውቅና የሚያሰጣት ሆኗል። እና ድርጅቶችም ጡታቸውን ላሳዩ ገላቸውን ለገለጡ ሴቶች ገንዘብ እየከፈሉ ማስታወቂያ ያሰራሉ። ስራ ሆኗል። ስለዚህ ቀጣዩም ትውልድ እየመጣላችሁ አሁን በፊት መሸፈንም ስርዓት ነበረው አይደል? አሁን መገለጥን እንደ ስርዓት እያደረጉት ከሄዱ ነገ ደግሞ እሱም አልፎ ባዶ ይኮንና ደግሞ ይወጣል። ሰሞኑን አንድ የኦሮምኛ ሙዚቃ አይቻለሁ። ኦሮምኛ ነኝ የምትል ዘፋኝ ነች ይመስለኛል። እንግዲህ ላወርደው ብሞክር እምቢ ስላለኝ ሙዚቃ አይቻለሁ። ራቁት በቃ ምንም የቀረው አይደለም። ዘፈን ነው የምዘፈን። ተደብቆ ስለሚያየው በግልጽ ሰው ወጣ ትክክል። እንዲህ የሚባል ስርዓት የለም። እንዲህ የሚባል ትውልድ ግንባታ የለም። እንዲህ የሚባል ነውር፣ ይሄ ነውር ነው። የሃይማኖት አባቶቻችን የት ሄዳችሁ? ሽማግሌዎቻችን የት ሄዳችሁ? የሀገር መሪዎች የት ሄዳችሁ? ትውልድና ስርዓት ላይ የምትሰሩ ማህበረሰብ ስነልቦና ያላችሁ ኢትዮጵያውያን የት ሄዳችሁ የሚያስብለው ለዚህ ጊዜ ነው። እና ይሄ እንደዚህ ከሆነ እና እነዚህ ልጆችማ ተሸፍነዋል። እነዚህን አያችኋቸው? አርግዤ ነው ብላ ነው ፎቶ የምትነሳ። እና ኢትዮጵያ ውስጥ ሴቶች የሆኑ በሙሉ አርግዘው እኮ ነው። ሳያረግዙ የተወለደ ልጅ የለም። እና እርግዝና ይታወቅልኝ፣ በቪዲዮ ልቀቁልኝ፣ ፎቶዬን አንሱና በአደባባይ አሳቅሉልኝ የሚባል እነዚህ ልጆች እያየን ትውልዱ ራሱ መልሶ ብልግና እየገነባ ብልግናን እያዳነቀ ብልግና በአደባባይ ሲወጣ ደግሞ እንዴት ብለን እንወቅሰዋለን? ይሄንን እኛንን እኮ ነውረኞች። በእብዶች ከተማ ጤነኛ ነው በሽተኛ። አሁን እነዚህ ልጆች እንዴት እንወቅሳት? ወንድየው እንዴት እንወቅሰው? እችን ልጅ እንዴት እንውቀሳት? ነገ ላለው ትውልድ እሷ እንዲገልጥ አሳየችው አይደለም? ነገ የእሷ ልጅ ሴት ከሆነች ራቁቷን ነው የምትወጣላችሁ፣ ራቁቷን። እና ነውር የለም ማለት ነው። ባህል የለም፣ እምነት የለንም፣ እሴት የለንም፣ ስርዓት የለንም፣ ሃይማኖት የለንም። ብሔር እንኳን እኮ የራሱ የሆነ ባህልና ስርዓት አለው። ወግ የለንም። የራሳችን ማንነት እየዳን እንደገና ደግሞ ራሳችን እናከብራልናል። እና እባካችሁ ከዚህ ነገር እንውጣ ለማለት ነው። ይሄ ነገር በጣም እያጠፋ ነው። የምናከብረውና የምናስከብረው ነገር ለሀገርም፣ ለእምነትም፣ ለስርዓትም፣ ለብሔርም፣ ለጎሳም፣ ለወገንም፣ ለእናት ለአባትም፣ ለምንወልደው ልጅም የሚተርፍ መልካም ስራ ይሆናል። እንዲህ አይነት ነገሮች አይጠቅሙንም ለማለት ነውና አራያ መካሻ ነበርኩ ይህን ፕሮግራም አዘጋጅቼ ያቀርብላችሁ። ይህን አራያ ሚዲያ ስለምትከታተሉ አመሰግናለሁ። አራያ ሚዲያ subscribe፣ like፣ share ስለምታደርጉኝ አመሰግናለሁ። በዚሁ አጋጣሚ ሀሳብ መስጠት የምትፈልጉ በቴሌግራም በዋትሳፕም መረጃ መላክ ለምትፈልጉ ለሁላችሁም ስልክ ከስር አስቀምጬላችኋለሁ። መልእክት መላክ ትችላላችሁ። ለነበረኝ ቆይታ አመሰግናለሁ። ሰናይ ቀን።